የአዲስ አበባ ከተማ ከንቲባ አዲስ መረጃ አውጥተዋል። ምንድን የሆነው መሰለህ? ለግለሰቧ ለሰሚራ መጠለያና ሕክምና እንድታገኝ እንደሚመቻችላት ነው የገለጹት። ከዛ በተጨማሪ ደግሞ በንፋስ ስልክ ላፍቶ ክፍለ ከተማ ማዕከል ውስጥም ስራ የምትጀምር ይሆናል ብለዋል። እንግዲህ ከንቲባ ወይዘሮ አዳነች አቤቤ። ስለዚህ እንዲህ አይነት ነገሮች መጋለጥ አለባቸው። ይህንን ያጋለጡ ግለሰቦች፣ እንደዚህ ህገወጥነትን ያጋለጡ ግለሰቦች መበረታታት አለባቸው ብለዋል። ለፍርድ ሂደትም እንደሚቀርቡ ሁለቱ ፖሊሶች አስረግጠው ተናግረዋል። እንግዲህ ከንቲባ
ስራም አግኝታለች።
በላፍቶ ክፍለ ከተማ ማዕከል ውስጥ ስራ ትጀምራለች። መጠለያና ሕክምናም ይመቻችላታል። ጥሩ ዜና ነው አይደለ? በጣም በአፋጣኝ።
ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮቲዩብ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች፣ እንግዲህ ትልቅ ደስታ ትልቅ ዜና ነው። እህታችን ሰሚራ በፖሊስ ያን ያክል ድብደባ ደርሶባታል። እጅግ በጣም ዓለምን ባስቆጣ፣ የእውነት ይሄንን ቪዲዮ ያየ ሰው በሙሉ አይደለም ኢትዮጵያውያን ሌሎች ህዝቦችንም ያስቆጣ ቪዲዮ ነው። በድብቅ የተቀረጸ ቪዲዮ ነው። እንዳጋጣሚ ፖሊሶች አላዩም ያን ቪዲዮ ሲቀረጹ። ነገር ግን ያን ቪዲዮ ቀርጸው ወደ ቲክቶክ፣ እንግዲህ ህዝቡ በሙሉ ነው ቲክቶክ ላይ ያየው እና በተለያየ መንገድ ሲሰራጭ ነበር ይሄን ቪዲዮ። እጅግ በጣም በሚያሳዝን መልኩ ሴት ልጅ እንደዛ አትደበደብም። በዛ ላይ ደግሞ ህፃን ልጅ ይዛ በጣም በጣም ስነ ምግባር የሌላቸው ቆሻሻ የወረዱ ፖሊሶች ናቸው። እነዚህ ፖሊሶች እንግዲህ ለህግ ይቀርባሉ ተብሏል፣ እናያለን። የአዲስ አበባ የከተማዋ ከንቲባ አዳነች አቤቤም ደግሞ በንፋስ ስልክ ላፍቶ ከተማ ለእሷ መስሪያ ቦታ፣ የምትሰራበት ስራ እንዲሁም ደግሞ መጠለያ እና ስራ እንደሚሰጣት ነው እንግዲህ ከራሷ አንደበት የተናገረችው እንደሰማችሁት ማለት ነው። አንዳንድ ጊዜ በጣም ይገርማል። ከዚህ በፊትም አንድ ትልቅ አባታችን በማርያም በማርያም ኧረ በማርያም እያለ እየለመናቸው እንደዛ እያሽቀነጠሩ እየጣሉት እየገፉት፣ ስነ ስርዓትና ጭራሽ ክብር የሚባል፣ ለሰው ልጅ ክብር የሚባል ስነ ስርዓት ምን እንደሆነ የማያውቁ የከተማ ጸጥታ አስከባሪ ፖሊሶች በሆኑ ያን ያክል ድብደባ ደርሶበታል። በጣም በሚያሳዝን መልኩ እስኪ በመጀመሪያ ደረጃ ድብደባ የደረሰባትን እህታችን በትንሹ እንይ፣ ከዛ እንመለሳለን። ቆይ የዛን ጊዜ ብትወድቅስ? እንደዛ አድርጎ በጊዶ እንደዚህ ብላ ወደኋላ ስትወድቅ ብትመታስ ብትሞትስ? እኔ ግን ጭንቅላት የላቸውም ልበል፣ ምንም አልገባኝም። ሁለት ደነዝ ፖሊሶች። አሁን እነዚህ ፖሊሶች ናቸው። ከፖሊስኛ ብዙ ስነ ምግባር መማር እያለብን ጭራሽ እነሱ ናቸው ከህብረተሰብ ስነ ምግባር የሚማሩት። ኧረ በጣም ነው የሚያሳዝነው የእውነት። የአዲስ አበባ ፖሊሶች ግን ሀይ የሚላቸውም ጠፍቷል። እነሱም ስነ ምግባራቸው የወረደ ሆኗል። ከዚህ በፊትም አንድ ሙስሊም አባታችን አረ ልጆች ልጆች በአላህ ልጆች አረ በአላህ ልጆች እንኳን እያሉት አልማራቸውም። ነገር ግን በስሙ እግዚአብሔር ይመስገን ተረዳ። እህታችን ሰሚራም እንግዲህ ከንቲባዋ እንዳለችው መኖሪያ መጠለያ ቤት እንደሚሰጣት፣ በንፋስ ስልክ ላፍቶ ከተማም ደግሞ ስራ እንደሚሰጣት ነው እንግዲህ የተናገረችው ማለት ነው። በስሙ ያው እግዚአብሔር በምክንያት ነው አይደለ? ይቺ ልጅ ምናልባት በቃ ከዚህ ካለችበት ህይወት፣ ከዚህ ቆሻሻ ህይወት ውጭ ብሏት ሊሆን ይችላል ይሄ ነገር የተደረገው። እዚህ በፊትም አባታችን በማርያም በማርያም ሲል የነበረው አባታችን እንደዚሁ ተረዳ። እስኪ ደግሞ እሱን እንየው። ምንድን ነው ያደረጉ እነዚህ ፖሊሶች?
ነው። አረ በማርያም በማርያም እያሉት እንኳን አልማሩትም ማለት ነው። በማርያም በማርያም እያላቸው ጭራሽ ምንም አልመሰላቸው ማለት ነው። እንደዛ ነበር እያሽቀነጠሩ እየደፉ ይሄንን ትልቅ አባት አዛውንት አያታቸው የሚሆን ሰውዬ ክብር የሌላቸው ቆሻሾች እንደዚህ ሲያደርጉት የነበረ ማለት ነው። አሁን ጭራሽ ደግሞ እስከ ዛሬ ወንዶች ነበሩ፣ በእድሜ ገፋ ያሉ ወንዶች አባቶች ነበር ሲያሰቃዩ የነበረ። ጭራሽ ደግሞ ብለ ብሎ ዝም ተባለ። ነገሩ እነሱ ምን ይደረጉ ህግ የለማ ዝም ተባሉ። እስከ ዛሬ ሁሉ ነገር ሲያደርጉ ከዛ ደግሞ ሴቶች መደብደብ አመጡ ማለት ነው። እንዳያችሁት ነው። የእውነት በጣም ነው የሚያሳዝነው፣ እጅግ በጣም ማለት ነው። እንደዛ ሳያት አላመንኩም ሁላ። እንዲህ እውነት ሴት ልጅ እንደዚህ ጭራሽ ምንም እኔ እንጃ፣ በጣም ነው ያሳዘነችኝ ማለት ነው፣ እጅግ በጣም። ግን ደግሞ እግዚአብሔር እሱ መምጫው አይታወቅም፣ ቤት መቼ መጥቶ እንደሚያነሳን አይታወቅምና የምትነሳበት ጊዜ ሆኖ ይሆናል። ያው ከዚህ ካለችበት ቆሻሻ ህይወት ልትወጣ ነው። ልጇን በስነ ስርዓት የምታሳድግበት እፎይ ብላ። ዋናው ነገር አዲስ አበባ ላይ ቤት ነው፣ ቤትና ስራ ነው። ቤትም ይሰጣታል ተብላለች፣ ስራም ይሰጣታል ተብላለች። ስለዚህ በስነ ስርዓት ልጇን ታሳድጋለች ማለት ነው። እግዚአብሔር ይመስገን የእውነት ለእሷ አላህ ደርሶላታል። ምንድን ነው ያለችው ስትናገር? የእጁ ሲመታኝ በጥፊ የእጁ ምልክት አሁን ላይም አለ። አሁን ላይም ፊቴ ላይ የእጁ ምልክት የፖሊስ በጥፊ የመታት አሁንም ድረስ የእጁ ምልክት እዚህ ፊቴ ላይ አለ እያለች ስትናገር የነበረ በሬዲዮን ማለት ነው። እንዲህ እህቱ ናት፣ እናት ሴት ናት፣ ሴት ልጅ እናት ናት፣ እህት ናት፣ ሀገር ናት፣ ብዙ ነገር ናት። ስለዚህ እህቱ ብትሆን እንደዚህ ይመታት ነበረ፣ እናቱ ብትሆን እንደዚህ ይመታት ነበረ። ከልጇ ፊት በዛን ሰዓት ስትወድቅ እንደዛ በጊዶ ሲላት ስትወድቅ፣ ቆይ ጭንቅላቷ ተመቶ ብትሞትስ? ይቺ ህፃን ልጅ ማን ያሳድጋት? አብራ ያለችውን እሱ ያሳድግላታል? እሱ የራሶቹን ልጆችም አያሳድግም። አይደለም የሰው ልጅ እንደዚህ አይነት ስነ ስርዓት የሌለ ፖሊስ ለሀገርም አይጠቅምም፣ ለቤተሰብም አይጠቅምም፣ ለልጆቹም አይጠቅምም። ምክንያቱም ስነ ስርዓት እኮ ከራስን ከማክበር ይጀምራል። እና በጣም የሚያሳዝኑና የወረዱ ሰዎች ናቸው። የእውነት በጣም ነው ያዘንኩት፣ በጣም ነው የተናደድኩት ማለት ነው። ግን ትናንትም ባየሁበት ሰዓት ጊዜ የለኝም ነበረ፣ በጣም busy ነበርኩኝና ቪዲዮ የምሰራበት time አልነበረኝም ነበረ፣ ጊዜ አልነበረኝም። ግን ውስጤ እየተቃጠለ ሆዴ እየቆሰለ ነው እስካሁን ድረስ የጠበቅኩት። የእውነት እጅግ በጣም ነው የሚያሳዝነው። እሺ እንግዲህ በዚህ ዙሪያ በመጀመሪያ ከንቲባ አዳነች አቤቤ በእህታችን ሰሚራ ጉዳይ የተናገረችውን ነገር እና ደግሞ እነዚህ የጸጥታ አስከባሪ ተብዬ ነው እነዚህ ፖሊሶች እንግዲህ ስመ ፖሊሶች ስለ እነሱም የተናገረችው ነገር አለ። ምን አለች የሚለው ሙሉን እንስማ።
የአዲስ አበባ ከተማ ከንቲባ አዲስ መረጃ አውጥተዋል። ምንድን የሆነው መሰለህ? ለግለሰቧ ለሰሚራ መጠለያና ሕክምና እንድታገኝ እንደሚመቻችላት ነው የገለጹት። ከዛ በተጨማሪ ደግሞ በንፋስ ስልክ ላፍቶ ክፍለ ከተማ ማዕከል ውስጥም ስራ የምትጀምር ይሆናል ብለዋል። እንግዲህ ከንቲባ ወይዘሮ አዳነች አቤቤ።
ሰምታችኋል አይደለ? ለእሷ መጠለያ እንደሚሰጣትና እንዲሁም ደግሞ በንፋስ ስልክ ላፍቶ ከተማ ስራ እንደሚሰጣት ስራ እንደምትጀምር ነው እንግዲህ የተናገረችው። ይቀጥላል።
ስለዚህ እንዲህ አይነት ነገሮች መጋለጥ አለባቸው። ይህንን ያጋለጡ ግለሰቦች፣ እንደዚህ ህገወጥነትን ያጋለጡ ግለሰቦች መበረታታት አለባቸው ብለዋል። ለፍርድ ሂደትም እንደሚቀርቡ ሁለቱ ፖሊሶች አስረግጠው ተናግረዋል። እንግዲህ ከንቲባ
ስለዚህ ሰሚራ ስራም አግኝታለች።
በላፍቶ ክፍለ ከተማ ማዕከል ውስጥ ስራ ትጀምራለች። መጠለያና ሕክምና ይመቻችላታል። ጥሩ ዜና ነው አይደለ? በጣም በአፋጣኝ።
መጠለያና ሕክምናም እንደሚመቻችላት ስራም ደግሞ በንፋስ ስልክ ላፍቶ ከተማ እንደሚሰጣት ስራ እንደምትጀምር እንዲሁም ደግሞ እንደነዚህ አይነት ስርዓት የሌላቸው ከህግ ውጭ የሚሰሩ እንደዚህ አይነት ህገወጥ ስራ የሚሰሩ ፖሊሶች እነዚህ ሁለቱ ፖሊሶች ህግ ቁጥጥር ስር እንደሚውሉ ነው የተናገረችው ማለት ነው። እና እንደዚህ አይነት ስርዓት የሌለው ህገወጥ የሆነ ስራ ሲሰራ ማህበረሰቡ በሙሉ በሚዲያ እንዲያወጡትም እና ይሄንን እንደምታበረታታ ይሄ ቪዲዮ በድብቅ ተሰርቶ ሚዲያ ላይ እንደወጣውና ለህዝብ እንደደረሰ ሁሉ ሌላም ህገወጥ ነገሮች ሲሰሩ እንደዚህ ለህዝብ እንዲደርሱ እንድታጋልጡ ስትል ነው እንግዲህ አዳነች አቤቤ የተናገረችው በዚህ አጋጣሚ ማለት ነው። ስለዚህ ሕክምናም ይሰጣታል፣ ሕክምናም ይደረግላታል ተብሏል። መጠለያም ይሰጣታል፣ ስራም ደግሞ በቅርብ ትጀምራለች ነው እንግዲህ ያለችው እንደሰማችኋት ጋዜጠኛዋ ማለት ነው። እንግዲህ መልካም ዜና ነው። በጣም በአፋጣኝ ነው እንግዲህ እግዚአብሔር ሲደርስ እንደዚህ ነው እና በጣም በፍጥነት በጥቂት በ2 ቀናት ውስጥ ነው እንግዲህ ይሄ ነገር ሁሉ የተደረገላት። 2 ቀናት እንደውም አይሞላም፣ አንድ ቀን ከምናምን፣ አንድ ቀን ከግማሽ ወይንም ደግሞ ወደ 36 ሰዓታት ምናምን ውስጥ እንግዲህ በእነዚህ 36 ሰዓታት ውስጥ ነው እህታችን ይሄን ሁሉ ነገር ልታገኝ የቻለችው። እና እህታችን ሰሚራ በተደረገው ነገር በነዛ ፖሊስ ነሽ ተባዮች በተደረገብሽ ነገር ብናዝንም ግን ደግሞ በእነሱ የተነሳ ለተደረገልሽ ድርጊት ደግሞ እጅግ በጣም ደስ ብሎናል። ሕክምና በማግኘትሽ፣ ስራ እንደሚሰጥሽ፣ ሕክምና እንደሚደረግልሽ እና ደግሞ መጠለያም እንደምታገኝ ነው እና የሰማነው እጅግ ከልብ ደስ ብሎናል። ይህን ደግሞ በጣም ደስ የሚል መረጃ ነው እና እንግዲህ መልካም ምኞት ተመኝተንልሻል። በነገራችን ላይ እነዚህ ፖሊሶች ይህንን ህገወጥ ድርጊት እየደጋገሙት ነው ያሉት። ደግሞ እስኪ አንድ ወጣት፣ ወጣትም አይባልም፣ ከወጣት ትንሽ ደግሞ ጎልማሳ የሚባል እድሜ ላይ ያለ ደግሞ እንዴት እንደሚያደርጉት ፖሊሶች እስኪ ደግሞ እንይ። ይሄንም በ social media ወጥቶ ያው ትንሽ መነጋገሪያ ሆኗል። ግን ወጣት ስለሆነ ነገሩ ረገብና በረድ ብሎ ብዙም እንደዚህ አልተጋነነም ነበረ። እስኪ ለማንኛውም እንየው። ሶስት ፖሊስ ለዚህ አንድ ምስኪን ቀጫጫ በቁሙ ለደረቀ ሰውዬ በጣም ነው የሚገርመው ማለት ነው። እንግዲህ ያደረጉት ያለ ይሄንን ነው። አሁን ይሄ እውነት ሰላም አስከባሪ ነኝ ከሚል፣ የራሱን ሰላም አልፎ የህዝብ ሰላም አስከባሪ ነኝ በሚል የጸጥታ አካላት ከፖሊስ፣ ከህዝባዊ ፖሊስ ይሄ ይጠበቃል? ይሄን ከህዝባዊ ፖሊስ የሚጠበቅ ድርጊት ነው ብላችሁ ታስባላችሁ? ወጣቱን የለ፣ ሴቶችን የለ፣ አዛውንቶችን የለ፣ በቃ እንደፈለጉ መጫወቻ በካልቹ በጥፊ። የእውነት በጣም ነው የሚያሳዝነው። የእውነት በጣም። ለምሳሌ እኮ የሆነ ቦታ ላይ ጭል ያለ ቦታ ቢሆን፣ ሰው የሌለበት ቦታ ቢሆን እኮ እንደዛ በጥፊ ሲደረግማት ያን አጅሬ አብሮ ድርግም ያደርጋትና እድሜ ልኳን በሽተኛ ሆና ትቀራለች። እሷን በሽተኛ ልጇንም እንዲህ ብላ ትቀራለች። የእውነት በጣም ነው የሚያሳዝነው እየተደረገ ያለው። በዚህ ከታለፈ እነዚህ ፖሊሶች፣ ይችን ሰሚራን እህታችን እንደዛ ያሰቃዩት ፖሊሶች በህግ ቁጥጥር ስር ውለው እውነተኛ ትክክለኛ እርምጃ ካልተወሰደባቸው ሁሉም ፖሊስ እንደዚህ ማድረጉን ይቀጥላል። የእውነት ሁሉም ፖሊስ በዚህ ከቀጠለ ደግሞ ህዝቡም ይንቀዋል፣ ተያይዞ ማለቅ ነው እና ትክክለኛ ፍርድ ተፈርዶባቸው ዋጋቸውን ቢያገኙ በጣም ደስ ይላል። አለበለዛ ግን እንደዚህ ከሆነ በጣም ከባድ ነው የሚሆነው። የእውነት በጣም ነው፣ እኔ በጣም ነው ያዘንኩት። በሰዓቱ ሳይ ልቤን የተሰበረ። እናንተስ እንዴት አያችሁት? በመጀመሪያው ነገር በጣም ብንናደድና በጣም ብናዝንም መጨረሻ ላይ በሆነው ፍሬ ግን በጣም ተደስተናል። ቤት በማግኘቷ፣ ሕክምና በማግኘቷ፣ እንደገና ስራ በማግኘቷ በጣም ደስተኞች ነን። ግን ቢሆንም እንደነዚህ አይነት እንዴ የሰው ልጅ ልትሞት ትችል ነበር እኮ በዛን ሰዓት። በህይወት ስለተረፈች ነው ይሄ ለዚህ ሁሉ የበቃችው። በዛን ሰዓት ግን እንደዛ ሲመጣ ልትሞትም ትችል ነበር። አጅሬን በጥፊ ደርግሞ ይጥላትና አብሮ እንትን ይላታል። ከዛ በኋላ እድሜ ልኳን በሽተኛ ትሆናለች ማለት ነው። ህፃን ልጅ ደግሞ አላት። ስለዚህ የእናንተን ሀሳብና አስተያየት ከታች ስጡ። እኔ ጨርሻለሁ። ሰላም ዋሉልኝ። ቻው።